ዛሬ ባጭሩ የማሳያችሁ flash ን boot በማድረግ እንዴት አድርገን operating system ወደ ኮምፒውተራችን መጫን እንችላለን። ያ ማለት ለምሳሌ የኔ ኮምፒውተር 8.1 ማለትም Window 8.1 ቢሆን አዲስ ወደ Window 10 ለመቀየር ከፈለኩኝ እንዴት በቀላሉ flash boot አድርጌ መጠቀም እችላለሁ ወይም format ማድረግ እችላለሁ የሚለውን አሳያችኋለሁ ማለት ነው። ያን ዛሬ የማሳያችሁ only እንዴት አድርገን flash boot እናደርጋለን የሚለውን ይሆናል ማለት ነው። በቀጣይ ቪዲዮ ደግሞ ኮምፒውተር እንዴት format እንደሚደረግ እሰራላችኋለሁ ማለት ነው፣ አሳያችኋለሁ ማለት ነው። ስለዚህ ዛሬ የሚያስፈልግን የመጀመሪያው ነገር flash ነው። Flash 8 GB ቢሆን፣ 8 GB እና ከዛ በላይ ቢሆን ይመረጣል። ምክንያቱም የእናንተ ISO file ከ4 GB በላይ ከሆነ 4 GB ላይችልላችሁ ይችላል። ግን ISO file ኣችሁ ከ4 GB በታች ከሆነ 4 GB ም ሊችልላችሁ ይችላል ማለት ነው። ስለዚህ የመጀመሪያው ነገር flash ያስፈልገናል። ሁለተኛ ደግሞ እዚህ ጋር ISO file እና Rufus የምትባል application ታስፈልገናለች ማለት ነው። ISO file እዚህ ጋር እንደምትመለከቱት ISO file ኡ Window 10 8.1 7ም ሊሆን ይችላል። እናንተ ስታወርዱት 8.1 ሊሆን ይችላል ያወረዳችሁት ወይ 10 ሊሆን ይችላል። እንደ ምርጫችሁ ይሆናል ማለት ነው። ከዛ Rufus የምትባል application ማለች። ይቺ application ለምንድን ነው የምንጠቀመው? ይሄንን operating system ወይም Windows የሚለውን ISO file ወደ flash boot ማድረግ ከፈለግኩኝ ይሄኛውን application መጠቀም አለብኝ ማለት ነው። አሁን application ኗን እንከፍታለን። አሁን እያደረግኩ ያለን ከ PC ወይም Rufus ን በመጠቀም ከአንዱ PC format አድርጌ ወይም boot አድርጌ አንደኛውን PC ደግሞ format ለማድረግ ነው የፈለግኩኝ ማለት ነው። ስለዚህ flash ን ሰካዋለሁ። Flash ን አሁን already ሰክቼዋለሁ። Already ቀጥታ ስሰካው እዚህ ጋር ያነባዋል። ማን ያነበበው? አሁን Rufus application ኗን ከፍቻታለሁ። አንደኛ አንቦታል። ስለዚህ ሁለተኛ ምንድን ነው ISO file ኡን select አደርጋለሁ ማለት ነው። Select አደርገዋለሁ። ከዛ እዚህ ጋር Windows የሚለው ላይ click አደርጋለሁ። ምክንያቱም ይሄኛው ISO file ኣችን ነው። የተለያየ folder ውስጥ ቢቀመጥ እዛ በዚህ search አድርገን ወይም ደግሞ ቦታው ላይ ሄደን select እናደርጋለን ማለት ነው። Open እለዋለሁ። ከዛ select አድርጎታል already። ከዛ ሶስተኛው ምንድነው partition scheme ማወቅ አለብን። Format ማድረግ የፈለግኩትኝ ኮምፒውተር partition scheme ኡ ማወቅ አለብኝ ወይም ደግሞ partition style ኡ ማለት ነው። አሁን ያንን partition scheme ደግሞ ለማወቅ ይሄ እዚህ ጋር minimize አድርጌ ላሳያችሁ። This PC ላይ right click ታደርጋላችሁ። Right click manage፣ እዚህ ጋር እየተከተላችሁ manage ካልኩኝ በኋላ አሁን partition scheme ኡ ይሄኛው የራሴ ኮምፒውተር ነው፣ ግን ማወቅ የፈለግኩኝ boot የማደርገው ኮምፒውተር ነው ማለት ሌላኛው ኮምፒውተር ላይ ማለት ነው። የእሱን partition scheme ነው ማወቅ ያለብኝ። ስለዚህ አሁን እዚህ ጋር ከፍቶልኛል። Disk management የሚለው ላይ click ታደርጋላችሁ። እዚህ ጋር ዲስኩን አምጥቶልኛል። ስለዚህ እዚህ ጋር right click አደርጋለሁ ዲስክ እዚህ ጋር ማለት ነው። ይሄ partition የኔ ዲስክ ነው። Hard disk ኡ ላይ እዚህ ጋር እናደርገዋለሁ። Property ገባና property ላይ እዚህ ጋር right click ታደርጋላችሁ። ይሄኛው ሪሙቨብል ዲስክ ነው። አሁን ማወቅ የፈለግኩኝ የ hard disk ኡ ነው እንጂ የ flash ኡን አይደለም። ይሄኛው የ flash ኡ ነው። ከታች disk one የሚለው ግን disk zero እዚህ ጋር right click ታደርጉና property ትገባላችሁ። ከዛ general policy ምናምን ምናምን የሚል አለ። Volumes ውስጥ ትገባላችሁ። ከዛ partition style እዚህ ጋር ማወቅ እችላለሁ። የኔ አሁን MBR ነው። Boot ማድረግ የፈለግኩትኝ ኮምፒውተርም MBR ሊሆን ይችላል፣ GPT ም ሊሆን ይችላል። አብዛኛዎቹ እዚህ ጋር ማወቅ ካልቻልን ደግሞ በግምትም ሞልተን እንደገና እምቢ ሲለን እንደገና መሞከር እንችላለን። ማለትም ለምሳሌ እኔ ኮምፒውተሩ already አላስነሳልኝ ካለ boot ዝም ብዬ በአንድ boot አደርገውና ወይ GPT ወይም MBR፣ MBR አብዛኛውን ጊዜ MBR ይመስለኛል እንትኑ ማለት ነው። ስለዚህ MBR አሁን ለምሳሌ በግምት ኮምፒውተሩ አላስነሳልኝ ካለ ወይም ደግሞ ወደ ውስጥ ገብቼ ማወቅ ካልቻልኩኝ partition style ኡን ከሁለቱ አንዱን አድርጌ እምቢ ካለኝ እንደገና አቋርጥና እንደገና ደግሞ GPT አድርጌ ቀይረዋለሁ ማለት ነው። ስለዚህ MBR አሁን MBR መረጥኩኝ እንበል። አሁን boot ማድረግ የፈለግኩኝ flash ን በ MBR ነው። የ boot ማደርገው ኮምፒውተር partition style ኡ MBR ቢሆን ማለት ነው። ስለዚህ ቀጥታ start አደርገዋለሁ። ከዛ warning all data፣ አሁን ከዚህ flash ያለው data ሁሉ ምን ይሆናል ማለት erased ይደረግና አዲስ ISO file ወደ flash ኤ ይጫናል ማለት ነው። ይሄ ማለት ለምሳሌ ይሄ ISO file 4 GB ምናምን ከያዘ ሙሉውን data 32 GB ለምን አይሆንም? ይሄ erased ይደረግና ሙሉ operating system ይጫናል ማለት ነው። ይሄ ባጭሩ flash ኣችንን format አድርገን ወይም ደግሞ ያለውን data ሙሉ በሙሉ ወደ አንዱ ዲስካችን እንትን ማድረግ እንችላለን ማለት ጭነን ከዛ በኋላ ደግሞ format ካደረግን በኋላ እንደገና data ችን መጫን እንችላለን ወደ ኮምፒውተራችን ከጫን በኋላ ማለት ነው። ስለዚህ 100% ይሄኛው copy ISO file ወደ flash ኣችን ከጫነ በኋላ start እንትን close እናደርገውና flash ኡን እነቅላለን ማለት ነው። ከዚህ በኋላ እስከ 100% እስኪደርስ መጠበቅ ብቻ ነው። ሌላ ምንም አዲስ ነገር የለውም ማለት ነው። 100% ሲሞላ flash ኣችንን እነቅላለን፣ ቀጥታ ወደ ኮምፒውተሩ እንሰካለን ማለት ነው። ወደ ኮምፒውተሩ ከሰካን በኋላ format የምናደርግበትን step ተከትለን እንሄዳለን። ለዛሬ የነበረን ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። በጣም በጣም አመሰግናለሁ። ስለዚህ ይሄኛው 100% ሲሞላ flash ኣችንን እነቅላለን፣ ወደ format ወደሚደረገው application ኣችን ማለት ኮምፒውተራችን እንሄዳለን ማለት ነው። አመሰግናለሁ። ይመቻችሁ።